ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጻሕፍት ዓለም በሚል ርዕስ የጀመርነውን ሁለተኛ ክፍል ትምህርት ይሆናል። ባለፈው ትምህርታችን ላይ ስለ መጽሐፍት አጠቃላይ ሁኔታ ተምረናል። ዛሬ የምንማረው ብሬሽት ወይም ዘፍጥረት ስለሚባለው የመጀመሪያው ክፍላችን መጽሐፍ ነው ማለት ነው። እንግዲህ እንደሚታወቀው የዓለም ፈጣሪ ይህንን ዓለም ከፈጠረው ከ2448 ዓመታት ቆይታ በኋላ የእስራኤል ልጆች ከግብፅ በወጡ በ50ኛው ቀን የዓለም ፈጣሪ በሲናይ ተራራ ላይ በመገለጥ ወይም ራሱን discover በማድረግ ለእስራኤል ልጆች ይህንን ኦሪት ወይም አምስቱ የሙሴ ኦሪት የሚባለውን እንደሰጣቸው ይህ ራሱ ኦሪት በዝርዝር ይነግረናል ማለት ነው። እንግዲህ ይህ ኦሪት ማለት የዓለም ከተፈጠረ ጀምሮ ለ2448 የኦሪት አልነበረም ማለት ነው። ምክንያቱም የሚቀበልም አካል ስላልነበረ ማለት ነው። ይህንን አጠቃላይ የኦሪት ሕግ ወይም በአምስቱ ብሔረ ኦሪት ውስጥ የተጻፈውን አጠቃላይ ሕግና ስርዓት ወይም በውስጡ የተካተተውን 613ቱን ሕግና ስርዓት ለመጠበቅ 600,000 ያህል ሰው ያስፈልግ ስለነበረ በግለሰቦች ዘንድ ሊሰጥ አልቻለም ማለት ነው። እና አብርሃምም አልተቀበሉም ማለት ነው። ምክንያቱም ይህ ኦሪት ለመቀበል ወይም ከተቀበሉ በኋላ በተግባር ለመፈጸም 600,000 ሰው ያህል ያስፈልግ ስለነበረ በዚህ ምክንያት ይህ ኦሪት ለ600,000 ሰው ያህል እስከሚገኝ ድረስ እንደቆየ ነግረናል ማለት ነው። እንግዲህ ከዚያን ጊዜ ጀምሮ የእስራኤል ልጆች ይህንን ዘፍጥረት የሚለውን መጽሐፍ ጀምረው እስከ ዘዳግም ያለውን ወይም ሰፌር ቶራ በዕብራይስጥ ቋንቋ ወይም በአማርኛው አምስቱ ብሔረ ኦሪት የሚባሉትን መጽሐፍ እንማራለን ማለት ነው። ከተማርን በኋላ ደግሞ ያው በተግባር የሚፈጸም ነገር አለ። ስለዚህ ይህ አምስቱ ብሔረ ኦሪት ወይም ይህ የሙሴ ቅዱስ ኦሪት ወይም ሰፈር ቶራ የሚባለው በጽሁፍና በቃል ነው ማለት ነው። ይህ ማለት በጽሁፍ ያለው ይህ ሰፈር ቶራ ወይም በውስጡ 800 ይቅርታ 304,805 ፊደልን በውስጡ ያጠቃለለ ሲሆን የኦሪት ደግሞ ይህንን በጽሁፍ የተጻፈውን ኦሪት በተግባር እንዴት አድርገን ለመፈጸም ያግዘን ወይም ይረዳን ዘንድ ግዴታ ኦሪት በቃል ወይም አብሮ የተሰጠን ማንዋል አለ ማለት ነው። ያለዚያ ማንዋል ግን ይህንን ዘፍጥረት ጀምሮ እስከ ዘዳግም ያለውን በውስጡ 613 ሕግና ስርዓት ያካትተውን በተግባር መፈጸም አንችልም ማለት ነው። ስለዚህ የዓለም ፈጣሪ ይህንን አምስቱን ብሔረ ኦሪት ወይም ሴፌር ቶራን ከሰጠን በኋላ በተግባር መፈጸም ስለማንችል ይህንን ሕግና ስርዓት እንዴት አድርገን መፈጸም እንዳለብን በቃል አስተላልፎልናል ማለት ነው። ስለዚህ በሲናይ የተቀበልናቸው ሁለት አይነት ቶራዎች ናቸው ማለት ነው። አንዱ በጽሁፍ ዛሬ የምናየው ሲሆን ሁለተኛው ደግሞ በቃል ብቻ የሚተላለፍ ነው። እንደሚታወቀው ይህ ኦሪት ለእስራኤል ልጆች ብቻ አልነበረም ሊሰጥ የታሰበው፣ ለሁሉም የአዳም ልጆች፣ ለሰው ልጆች በሙሉ ነበር። ነገር ግን በባቢሎን ግንብ ጊዜ የአዳም ልጆች የነበሩት ለ70 ሕዝቦች ነው ከተከፈሉ በኋላ፣ ያማ እንግዲህ ከ500 ዓመታት ቆይታ በኋላ ማለት ነው። የዓለም ፈጣሪ እንደገና ሌላ ሁለተኛ chance እንደሰጣቸው ይነግረናል ማለት ነው። በሲናይ ተራራ ኦሪትን ለእስራኤል ልጆች ከመስጠቱ በፊት ለሁሉም የሰው ልጆች በሙሉ ይህንን ኦሪት ወይም መመሪያ እንዲቀበሉ እንደተጠየቁ በዚሁ በኦሪት ውስጥ ተጽፎ ይገኛል ማለት ነው። ነገር ግን እነዚያ ሰባዎቹ የዓለም ሕዝቦች ይህንን የዓለም ፈጣሪ ሕግና ስርዓት የሆነውን መቀበል አልፈለጉም። ስለዚህ ምላሻቸው አንቀበልም ማለት ነው። ከዚያ የእስራኤል ልጆች እናንተሳ ትቀበላላችሁ የሚል ጥያቄ እንደቀረበላቸው ይነግረናል። ከዚያም መጨረሻ ላይ ፈጣሪ አንተ ያልከውን በሙሉ እንሰማለን ከዚያም እናደርጋለን ወይም ናሴ በንሽማ በማለት ይህንን አምስቱ ኦሪት ብሔረ ኦሪት የሚባለውን እንደተቀበሉ ይነግረናል ማለት ነው። ከዚያን ጊዜ ጀምሮ የእስራኤል ልጆች በዚህ በኦሪት ሕግና ስርዓት መመሪያ ብቻ ይመራሉ ማለት ነው። እንግዲህ ዋናው የዚህ የዘፍጥረት ማለት የአምስቱ ብሔረ ኦሪት ሀሳብ ባጭሩ ይህን ይመስላል ማለት ነው። ስለዚህ ኦሪት ዘፍጥረት ጀምሮ እስከ ዘዳግም ያለው መጀመሪያ ጠቅላላ ስለ ዓለም አፈጣጠር፣ ከዚያም ስለ አዳም፣ ከዚያም ስለ እያንዳንዱ የአዳም ልጆች ስለመረጡት መጥፎና ጥሩ መንገድ እያየ በመምጣት መጨረሻ ላይ ዓላማ ያላቸውን ሰዎች ብቻ በመከተል ወደ እስራኤል ልጆች ብቻ ሊያተኩር ችሏል ማለት ነው። ስለዚህ ኦሪትን ከተቀበለ ጀምሮ ወይም አብርሃም የዓለም ፈጣሪን discover ካደረገ በኋላ ወይም የዓለም ፈጣሪ ብቸኛ አንድ ፈጣሪ ብቻ መሆኑን ከገለጠ በኋላ በሂደት የእስራኤል ልጆች 70 ቤተሰብ ሆነው እስከ ግብፅ እስከወረዱበት ጊዜ ያለው ሲሆን፣ ከዚያም የእስራኤል ልጆች ከግብፅ ከወጡ በኋላ ይሄ የኦሪት አጠቃላይ የሚያተኩረው የእስራኤል ልጆች ብቻ የተመለከተ ነው ማለት ነው። ሌሎቹን የዓለም ሕዝቦች ግን ከእስራኤል ልጆች ጋር ያላቸውን ግንኙነት ካላቸው ግንኙነት በስተቀር ስለሌላው አያወራም ማለት ነው። ይህም እንግዲህ እነሱ ኦሪትን ስላልተቀበሉ፣ ስለዚህ መልእክት ወይም ይህ ደብዳቤ ወይም ይህ ኦሪት የሚያተኩረው እና መልእክቱ የሚያስተላለፈው ለእስራኤል ልጆች ብቻ ነው ማለት ነው። ይህ ብቻ አይደለም። ይህ አጠቃላይ የሙሴ ኦሪት ወይም በኋላ አጠቃላይ ከሙሴ በኋላ የተጻፉት የነቢያትና የክቱቢም መጽሐፍ በሙሉ ዲቡሪም ወይም ድባራሸም ወይም የፈጣሪ ንግግሮች በመባል ይታወቃሉ ማለት ነው። በዚህ ምክንያት ነው እንግዲህ እነዚህ 24ቱ የአይሁዳውያን ቅዱሳት መጽሐፍት ወይም የፈጣሪ ንግግሮች የሚባሉት ወደ ሌላ ቋንቋ ሊተረጎሙ የማይችሉ ማለት ነው። ምክንያቱም ንግግር የሚተረጎም ነገር አይደለም። ንግግር ሁለት ሰዎች ተቀጣጥረው የሚነጋገሩት ነገር ብቻ ነው ማለት ነው። በዚህ ምክንያት ይህ ኦሪት ወይም የሙሴ ኦሪት ትርጉም የለውም፣ ሊተረጎምም አይችልም ማለት ነው። እንግዲህ ወደፊት እነዚህን መጽሐፍቶች በቅደም ተከተል እናያቸዋለን ማለት ነው። ስለዚህ አጠቃላይ የዚህ የሰፈር ቶራ ወይም ኦሪት የተቀበልንበት ዋና ምክንያት ይህ ነው ማለት ነው። እንግዲህ ከዚህ ቀጥሎ ደግሞ ሌሎችን ደግሞ መጻሕፍት እያንዳንዳቸው እንደዚሁ በውስጥ ጠቅላላ ያሉትን ሁሉ ነገር ባናያቸውም እንደዚህ አጠቃላይ ገጻቸውን ማየት እና መረዳት እንችላለን ማለት ነው። እንግዲህ የዛሬው የሁለተኛው ክፍል ትምህርታችን በዚህ ላይ ያበቃል። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን አሜን።